ጋሽዬ ልጅ አብርሃም ታደሰ ጉድ ይዞ መጣ። ምን አለ? ህይወት እናንተ እንዳሰባችሁት ሳይሆን እራሷ እንደመራችሁ መንገድ ትጓዛላችሁ። ህይወት ይቀጥላል። ዛሬ በአዲስ ነገር ጠብቁኝ አላለም ኢትዮጵያዊው ባልታዛር። አንተ ቆይ ፍቅርን ከፉፉ አጣላህ፣ ሩታን እዛ ጋር እያስለቀስክ ነው። ዛሬ ደግሞ እንዴት እንዴት ነው ነገሩ? በል ዛሬ እንግዲህ አብርሽ ማታ ጠብቁኝ 12 ሰዓት ተኩል ላይ ብሏል። የሆነች ሴት ጀርባዋ የሚታይ ፊቷ የማይታይ እንግዲህ ተለጥፋ ተለጣጥፋ ከአብርሽ ጋር መጥታለች ማለት ነው። እናንተ ማናት ብላችሁ ታስባላችሁ? ውድ ቤተሰቦቼ ሰላም፣ እንዴት ናችሁ? ወይ ጉድ! ማናት ብላችሁ ታስባላችሁ? አንዳንድ ሰው ፍቅር ናት ይላል፣ አንዳንድ ሰው ፍቅር አይደለችም ይላል። እኔ ግን ፍቅር ናት ብዬ አላስብም። ምኗም ፍቅርን አትመስልም። አንደኛ ነገር አፍንጫዋን አይታችሁ ከሆነ ግማሹ ይታያል፣ የሆነ ቀጥ ያለ ነው። ሲቀጥል ደግሞ ሲጀምር ፍቅርን አትመስልም ይቺ ከዳሌዋ ምናምን እዩዋትማ። እኔ የገረመኝ ህይወት ይቀጥላል፣ ሁሉም ነገር ህይወት በመራችሁባችሁ መንገድ ነው የምትሄዱት ያለው ነገር ዛሬም ሶስተኛ ሴት፣ አዲስ ታሪክ፣ አዲስ ፍቅር። OMG ይሄማ ጉድ ነው እውነት ጥሩ አይደለም። አብርሽ ለወጣቱ፣ ለሴቱ፣ ለወንዱ በቃ ምን እያስተማረ ነው guys? ይሄን ነገር ማስቆም አለብን እንዴ! አንተ ቆይ በሴት ልጅ እምባ ነው እንዴ የምትደሰተው? እዛ ጋ ሩታ እያለቀሰች ነው፣ እዚህ ጋ ደግሞ ፍቅርን ከህይወቷ ከፉፉ ጋር አጣላሃት። አሁን ደግሞ እንደፈራችሁ ሌላ ስብራት ይዘህባት መጣህ ማለት ነው። አረ ጉድ! አረ ጉድ! አረ ጉድ! አረ ጉድ! ያንተስ ከፋ፣ ያንተስ ከፋ በጣም። ወዴት እየሄድክ ነው? ወዴት እየሄድክ ነው? ፈጅሃቸው እኮ ሴቶቹን አንተ ሰውዬ። በቃ ይሄ የወንድ ልጅ ባህሪ ነው። እዛም ጋር ልጥፍ፣ እዚህም ጋር ልጥፍ። አሁን አብርሽ አይናችን እያየ እዚሁ ሚዲያ ላይ ሶስት ሴት ጋር ተለጠፈ። አስባችሁታል? እነ ፊዮና እነ ጽጌ ምናምን ሳይቆጠሩ ማለት ነው። ይሄ ምን ማለት ነው? ህይወት እንደመራችሁ ነው የምትሄዱት እንጂ እናንተ እንደፈለጋችሁት አይደለም። በአዲስ ነገር ጠብቁኝ ማለት አዲስ ህይወት፣ ሌላ ድራማ ሊጀምር ነው ማለት ነው። እንደዛ ነው እኔ የተረዳሁት። ግን ዝም ብዬ እንደዚህ zoom አድርጌ ሳያት ምናምን ያቺ የኤፋ ጓደኛ፣ የአብርሃም እህት፣ የአብርሃም ወንድም ኤፋ ማን ነው ስሟ? ቤዛ ብቻ አላቅም እኔ ስሟን። እሷን ትመስለኛለች ዝም ብዬ ሳስባት ፍቅር እንዳልሆነች እርግጠኛ ነኝ። የሆነ ምኗም ፍቅርን አልመሰለችኝም። እንግዲህ እስከሚለቀቅ ደግሞ እናያለን ጉዱን ማለት ነው። እውነት ለመናገር ይደብራል። እዛ ጋር የሁለት ሴቶች ህይወት አበላሸህ። ፍቅር ደህና ከዛ ስሜት ውስጥ ወጥታ ከፉፉ ጋር በራሱ ዓለም እየሰራች ነበር ያለችው። እንግዲህ ምናልባት ፍቅርም ደብሯት ከዚህ ድራማ ውስጥ ለመውጣት ፈልጋ ይሁን አላቅም። እየጠፉ ነው በነገራችን ላይ እነ ፍቅርና ፉፉ እየሰሩ አይደለም፣ ጠፍተዋል። ባጭሩ ደብሯትም ሊሆን ይችላል። ያው ድራማ እንደሆነ እናውቃለን፣ ግን የዛሬው ደግሞ የተለየ ነው። ምክንያቱም አዲስ ህይወት አዲስ ነገር አለ በቃ ከዚህ በኋላ ምናምን ብሎ ስለጻፈ የሆነች ሴት እንግዲህ ከዚህ በኋላ አብራው ትሰራለች ብዬ ነው የማስበው። ግን እንደኔ እንደኔ ያቺ የኤፍሬም ጓደኛ ነው የምትመስለኝ፣ ጀርባዋን እንደዚህ አፍንጫዋን ምናምን ሳያት ማለት ነው በግማሽ በኩል ስለሚታይ። እና የጋሽዬ ልጅ የት እየሄድክ ነው? አራት ደግሞ ጨምርና የ400 የባልታዛር ታናሽ ወንድም ብለን እንሰይምሃለን። እና ይገርማል፣ ይደንቃል። ለማንኛውም ይደብራል፣ በጣም ነው የሚደብረው። ምክንያቱም ምንም የሚያስተምር ነገር የለውም። ከዛሽ ጋር ልጥፍ፣ ከዚሽ ጋር ልጥፍ፣ ያችን ትውት ይችን ማምጣት፣ ያችን ማስለቀስ፣ ያችኛይቱን ኧረ ይደብራል። እንግዲህ ሩታ ማየታችኋል፣ ተስፋ ቆርጣለች። ከዚህ በኋላ ላይህ አልፈልግም፣ ላይህ አልፈልግም፣ በጣም ነው የምታስጠላኝ፣ መሬት ተሰንጥቃ ትውጠኛለች እሱ ጋር ከተመለስኩ ስትል ነበረ። ያው እነሱ ድራማቸው አያልቅም። በነገራችን ላይ ሩታና አብርሽ ከድሮም ፍቅረኛ እንዳልሆኑ ነበር የሚወራው። ምናልባት ያ ነገር ትክክል ሆኖ በዚሁ ሊቋጩት ይመስለኛል። ዛሬም እሱ አዲስ ሴት ይዞ የመጣው እና ለማንኛውም አላቅም፣ ብቻ ሁሉንም ነገር የምናየው ይሆናል። እንጃ ይደብራል። እውነት ለመናገር ማለት ይሄ ለወጣቱ ብሎ የሚያስተምር ነገር የለም። የወንዶች ባህሪ የታወቀ ነው። የወንዶች ባህሪ የታወቀ ነው። በግልጽ በሚዲያ በአደባባይ እንግዲህ እኛ ወንዶች እንዲህ ነን እያለ ይመስላል አብርሃም።
የጋሽዬ ልጅ ግን ተው ፈጃቸው፣ ሴቶችን ጨረስካቸው እኮ። እና ውድ ቤተሰቦቼ እናንተ ማናት ብላችሁ ታስባላችሁ? ከአብርሽ ጋር ያለችዋ ሴት ቪዲዮውን እስከምታዩ እርግጠኛ ነኝ እንደኔ ጓጉታችኋል። ቪዲዮ like አድርጉ። መልካም ጊዜ።